አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦች እንደምን አላችሁ? ስራ፣ ጤና ሁሉ ሰላም ነው አለውን? አልሐምዱሊላህ። ባላችሁበት ሰላማችሁን ያብዛላችሁ። እንግዲህ በዛሬው ቪዲዮ ይዤላችሁ የመጣሁት ቤት መስራት ላሰባችሁ ነው። እንዲሁም ቤት ሰርታችሁ ማሳሰር ለምትፈልጉ እንዲሁም ደግሞ የብሎኬት ቤት መስራት ለምትፈልጉ አሪፍ ዜና ይዤላችሁ መጥቻለሁ ማለት ነው። በዛሬው ቪዲዮ እንግዲህ የግንባታ እቃዎችን የምናይ ነው የሚሆነው። በአሁን ሰዓት ምን አይነት ዋጋ ላይ እንዳሉና እንዲሁም የሚሸጡበትን በምን አይነት ሁኔታ እንደሚገኙ የምናይበት ይሆናል ማለት ነው። አሪፍ ዜና አለ። ሲሚንቶ ዋጋ በተለይ በጣም እንደቀነሰ ይታወቃል ማለት ነው። እንዲሁም የቆርቆሮም ዋጋ በጣም እየቀነሰ ነው የሚገኘው የምናይ ነው የሚሆነው። እናም የሀገር ልጅ ቪዲዮውን like በማድረግ እንዲጀምሩ ጠይቃችኋለሁ በትህትና ማለት ነው። እንዲሁም አዲስ ከሆኑ ለዚህ ቻናል subscribe በማድረግ አዳዲስና ወቅታዊ መረጃዎችን ማግኘት ይችላሉ ማለት ነው። በዚህ ቻናል እንግዲህ የተለያዩ ነገሮችን ወቅታዊ ነገሮችን የምናቀርብበት ቻናል ነው ማለት ነው። አንድ እቃ ጨመረ ሲባል ቀነሰም ሲባል የምናቀርብበት ቻናል ነው ማለት ነው። ያተርፉበታል፣ ይጠቀሙበታል እንጂ አይከስሩበትም። ይህን ቻናል አብረን እናሳድገው እላችኋለሁ። ወደ መጣሁበት ሀሳብ ስንመለስ በቅድሚያ የምንመለከተው ገረጋንቲን ሲሆን በአሁን ሰዓት ገረጋንቲ እንግዲህ ገረጋንቲ በአሁን ሰዓት በቢያጆ ከ11,000 እስከ 12,000 ብር ነው እየተጫነ የሚገኘው ማለት ነው። ገረጋንቲ እንደየቦታው ይለያያል። በአንዳንድ አካባቢዎች ከዛም በላይ ከፍ የሚልም ሊኖርም ይችላል ማለት ነው። ይህ እኔ የማቀርብላችሁ ለዛሬ እንግዲህ በአዲስ አበባና አካባቢዋ እየተዘረገፈ የሚገኘው ነው። በወሎ አካባቢ ያለውም እንደዛው እንግዲህ የተወሰነ ወሎ ላይ ቀነስ ያደርጋል ማለት ነው። ከአዲስ አበባው ይልቅ ወሎ ላይ ያለው ቀነስ ያደርጋል። በትራንስፖርት ራቅ ባለ ቁጥር ይጨምራሉ ማለት ነው። በመቀጠል አሸዋ ነው የምንመለከተው። አሸዋን በሲኖትራክስ እንግዲህ እስከ 50 ሺህ ብር ነው አዲስ አበባ ላይ እየተሸጠ የሚገኘው ማለት ነው። በአሁን ሰዓት እንግዲህ በአዲስ አበባ አካባቢ እስከ 50 ሺህ ብር እየተሸጠ ይገኛል ማለት ነው። አሸዋ እስከ ማስጫኛው እስከ ምናምኑ ማለት ነው። በመቀጠል የምናየው ድንጋይ ነው። ድንጋይን ስንመለከት እንግዲህ በሲኖትራክ እስከ 22 ሺህ ብር እየተሸጠ እንደሚገኝ ነው የሚያመለክተው ማለት ነው። በየቦታው ድንጋይም ይለያያል ማለት ነው። ድንጋዩ የተጠረበ ድንጋይ ነው ማለት ነው። ወሎ አካባቢ ብዙ አይነት ድንጋዮች አሉ እዛም። እንዲሁም ድንጋይ በ forward እስከ 15 ሺህ ብር ነው እየተሸጠ የሚገኘው ማለት ነው። ዝቅተኛ ማለት ነው። ዝቅተኛ በ forward ባለ 6 ጎማ እስከ 15 ሺህ ብር ነው የሚሸጠው ማለት ነው። ያንኛው ባለ ትልቁ ሲኖትራክ ነው ማለት ነው። በመቀጠል የምንመለከተው የፌሮ ብረትን ሲሆን የሀገር ውስጥና እንዲሁም የቱርክ ይዤላችሁ መጥቻለሁ። የቱርክ አለ፣ የሀገር ውስጥ አለ፣ የውጩ ማለት ነው። ከሀገር ውስጡ ስንጀምር ባለ ስምንቱን ስንመለከት 650 ብር ነው በቤርጋ ማለት ነው እየተሸጠ የሚገኘው አንድ ቤርጋ ማለት ነው። አንድ ቤርጋ 650 ብር ነው እየተሸጠ የሚገኘው ማለት ነው። ባለ ስምንቱ። ባለ አስሩን ስንመለከት ደግሞ 1020 ብር ነው እየተሸጠ የሚገኘው ማለት ነው። አንዷ ቤርጋ ነች፣ አንዷ ማለት ነው። አንዷ ፍሬ፣ አንዷ ብረት ፌሮ ብረት ማለት ነው። አንድ ባለ አስሩ 1020 ብር ነው እየተሸጠ የሚገኘው። ባለ 12ቱን ስንመለከት ደግሞ 1400 ብር ነው እየተሸጠ የሚገኘው ማለት ነው። ባለ 14ን ስንመለከት 1940 ብር እየተሸጠ እንደሚገኝ ነው የሚያሳየው ማለት ነው። በአሁን ሰዓት በዚህ ጊዜ ማለት ነው። ባለ 16ን ስንመለከት ደግሞ ባለ 16 2530 ብር እየተሸጠ ይገኛል ማለት ነው። ይህም የሚያመለክተው ከባለፈው የተወሰነ ቅናሽ እንዳሳየ ነው ማለት ነው የሚያሳየን። በሌላ በኩል የቱርክን ስንመለከት ደግሞ ሌላኛው የቱርክን ስንመለከት ባለ ስምንትን ስንመለከት እንግዲህ 790 ብር ነው እየተሸጠ የሚገኘው ማለት ነው። በቤርጋ በፍሬ ማለት ነው። አንዷ ማለት ነው 790 ብር ነው በቱርኩ ማለት ነው። ያንኛው የሀገር ውስጥ ነው፣ ይሄኛው ደግሞ የቱርኩ ነው። ባለ አስሩን ስንመለከት ደግሞ 1230 ብር እየተሸጠ እንደሚገኝ የሚያመለክተው ማለት ነው። ባለ 12ን ስንመለከት ደግሞ 1750 ብር እየተሸጠ እንደሚገኝ ያመለክታል ማለት ነው። ባለ 14ን ስንመለከት ደግሞ 2450 ብር እየተሸጠ ይገኛል ማለት ነው። ባለ 16ን ስንመለከት ደግሞ 3165 ብር እየተሸጠ ነው የሚገኘው ማለት ነው። ይህንን ይመስላል እንግዲህ የብረታ ብረቶች ዋጋ ማለት ነው። በመቀጠል ሲሚንቶን የማቀርብላችሁ ነው የሚሆነው። ሲሚንቶ እንግዲህ እንደሚታወቀው በጣም እሱም በጣም ቀንሷል። በጣም በሚባል ሁኔታ እየቀነሰ ነው። ሲሚንቶን ስንመለከት በጣም በሚባል ሁኔታ ቀንሷል። ይህም ደስ የሚል ዜና ነው ማለት ነው። በተለይ ቤት ለማሳሰር ወይም ደግሞ ቤት ለማስገረፍ የምታስቡ በጣም አሪፍ ዜና ነው ማለት ነው የሚያሰኘው፣ የአሪፍ ነው ማለት ነው የሚባለው። እናም ዳንጎቴ ሲሚንቶን ስንመለከት ዳንጎቴ ሲሚንቶ በአሁን ሰዓት በጣም በሚባል ሁኔታ እየቀነሰ ይገኛል። ሲሚንቶ በአሁን ሰዓት ለሚ ሲሚንቶ ፋብሪካ ከተፈበረከ በኋላ፣ ከተመሰረተ በኋላ፣ እንግዲህ ማምረት ከጀመረ በኋላ በጣም በሚባል ሁኔታ ቅናሽ እያስገኘ ይገኛል ማለት ነው። ማምረት ከጀመረ በኋላ በጣም እየቀነሰ ይገኛል። ለዚህም ለምሳሌ ዳንጎቴ ሲሚንቶን ስንመለከት ከ1200 ብር፣ ከ2200 ብር ወደ 1250 ብር ዝቅ ብሏል ማለት ነው። ይህም በጣም ደስ የሚል ዜና ነው ማለት ነው። እንግዲህ ይህንን ይመስላል ያስኩላችሁ። እንግዲህ የቆርቆሮውን ደግሞ በቀጣይ የምሰራላችሁ ይሆናል ማለት ነው። የቆርቆሮ ዋጋ እንግዲህ የማቀርብላችሁ ነው የሚሆነው። ለዛሬ ያስኩላችሁ ቪዲዮ ይህንን ይመስል ነበረ። ሌሎች የሚሰራላችሁ እናንተም በፍላጎታችሁ ማሰራት የምትፈልጉት ነገሮች ካሏችሁ የምሰራላችሁ ነው የሚሆነው ማለት ነው። የምናቀርብበት ቻናል ነው። ይህን ቻናል እንግዲህ ይጠቀሙበታል። በጣም በሚባል ሁኔታ የምትጠቀሙበት ቻናል ነው። Like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎችን ማግኘት ትችላላችሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ በቤተሰብ በመሆን ወቅታዊና አዳዲስ መረጃዎችን እንዳገኙ ብዬ እላችኋለሁ። ለዛሬ ያስኩላችሁ ቪዲዮ ይህንን ይመስል ነበረ። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። እኔ ከወዲሁ ልሰናበታችሁ። Bye bye።